ሰው ገድሎ ከተመጣ እንዴት ነው የማያስደነግጠው?
ሞተ የተባለው ሰውዬና ተገኘ የተባለው አስክሬን የተለያዩ ናቸው።
እንዴት ነው ከህይወቴ ጋር ማስተሳስረው?
Sometimes ቁጣ ወይም emotionally እንትን መሆን፣ aggressive መሆን ያስፈልጋል።
ስሜትን በቦታውና በልኩ መጥኖ መግለጽ ማለት ነው።
እኛ ቦታ አለ፣ እናንተ ፊት ምን ያጣለናል አለች። መሞታ ምናምን ሳይሆን ያሳሳት ቤት እኮ አለኝ።
መግፋት የማይቻል ግድግዳ እንዴት ትገፊያለሽ አይነት የሚል ጥያቄ ተነስቶ ነበር እና ምንድን ነው ያንን ገፍተሽ እንድትሄጂ የሚያደርግሽ፣ እንዳትቆሚ የሚያደርግሽ ነገር?
የመብት ጥያቄ ነው የተጠየቀው።
እንዴት ነበር ያንን emotionally manage ማድረግ የቻልሽው?
እንዲያውም ጠሩኝ፣ ማዕከላዊ ወሰዱኝ ምናምንና ይሄ ትልቅ ቤት ውስጥ ነው፣ አንድ ወንድ ብቻውን፣ እኔ ብቻዬን። መንገር የሌለብህን አትነግርም። ፍርሃት አላደረብኝም ምናምን ማለት አይደለም። በቃ ካሰሩኝም ቢያንስ ልጅ እያሳደግኩኝ ለምን ጊዜ ይቃጠላል ሁላ ብዬ።
ማስፈራራቱ አለ፣ ምኑ አለ። በዛ ሁላ process ውስጥ persist አድርገሽ እንድትቆይ ያገዘሽ ነገር ምንድን ነው?
ሴት በመሆን abuse ሊያደርጉ ምናምን ይፈልጋሉ።
የህግ ነገር ስሜት ይፈልጋል። በጣም የወደድኩት quotation።
በሽጉጥ ገደለችው። ሞት ሲወሰን ያስፈራል የችሎቱ ድባብ። እቺ ሴትዮ ብትፋታ የሚካፈለውን ብር ነው calculate አድርጎ የመጣው። ከዛ እኔ ጥሩ ቤተሰብ ሲኖር እንዲ ማህበረሰብ ሲኖር፣ ማህበረሰብ ሲኖር እኮ ነው ሀገር ጥሩ ሀገር የሚኖረው።
አዲስ እኔ እኮ አይደለሁም።
ደንበኛ አሁን ሰበታ ማረሚያ ቤት ነው ያለው። የተጠረጠሩት በግድያ ነው። ግድያው ስለመፈጸሙ ግን የሚያስረዳ ምንም ነገር አልነበረም። እኔ አጋጣሚ ሆኖ የታየው ሌላ ኦሮሚያ ስለነበረ በሰበር ነው ጉዳዩን ያየሁት። ግን በሚያሳዝን ሁኔታ 21 ዓመት ተፈርዶባቸው እስር ላይ ነው ያሉት። መጀመሪያ መዝገቡን አቃቤ ሕግ ዘግቶት ነበረ፣ የሚያስረዳ ማስረጃ የለም ብሎ ማለት ነው። ተገኘ የተባለው አስክሬን የዚህ ወደ ሚዛን ይሁን I don't know ብቻ ሽንቁሩ ሚካኤል የሚባል ጸበል አለ። ከዛ ወጥቶ የሞተ ሰው ነው ተብሎ መዝገቡ ተዘግቶ ነበር። ከዛ በኋላ እንዴት እንደሆነ አላውቅም፣ ይውጡ ከተባለ በኋላ ተመልሰው ገብተው ውሳኔ ተወስኖባቸዋል ሰዎቹ። እና ተመሳሳይ እንዲህ አይነት ብዙ case ኦች አሉ። ብዙ ማለት ግን የሆነ ነገር ፈጽማችኋል ተብሎ በ mass ዝም ብለው በየማረሚያ ቤቱ በጣም ብዙ almost 20 ዓመት፣ 21 ዓመት እንዲህ ተፈርዶባቸው የሚያሳልፉና እዛ ጉዳይ ላይ ይሄኛው የኔ ደንበኛ ምላችሁ መሐመድ፣ እነዛ አንደኛ ሌሎች ተከሳሾች አሉ። ወደ ለቡ አካባቢ ጠሩት። የሆነ ሰው ይዘህልን ሂድ አሉት። ሰው ይዘውላቸው ሄዷል። ከዛ እነሱ በሆነ ጉዳይ አልተመቸንም እናንተ ቤት ይደር አሉት። ጠዋት ወጥቶ ሄዷል ሰውየው ማለት ነው። ሞቷል ይፈለጋል የተባለው ሰውዬ እሱ ነው። እሱ ስለመሆኑ አልተረጋገጠም። አንድ ሁለተኛ ከሚኒሊክ ሆስፒታል ሁለት ጊዜ ዶክተሩ ማስረጃ ሰጥቷል። Mister X ማንነቱ ያልታወቀ ብሎ ማለት ነው። ተገኘ የተባለውን አስክሬን physically ሞተ የተባለው ሰውዬና ተገኘ የተባለው አስክሬን የተለያዩ ናቸው፣ የሚገናኙ አይደሉም። ይሄኛው በጣም ህመም ላይ የቆየ ሰው፣ በጣም soft skin ያለው ቀይ ምናምን፣ ያኛው ደግሞ ሞቷል የተባለው ሰውዬ ደግሞ ጠይም፣ physically ም በቅርጽ ጨርሶ የማይገናኙ። ይሄኛው ሞተ የተባለው ሰውዬ አካባቢ መጽሐፍ ቅዱስ ተቀዳዶ ተገኝቷል። ለመታነቅ ቀበቶ ተገኝተዋል ምናምን። ብቻ ሁለቱ ሌላ ሌላ መሆናቸውን የሚያሳይ ብዙ ነገር እያለ መጨረሻ ላይ ከሚኒሊክ ሆስፒታል ዶክተሩ መጥቶ ምስክርነት ሲሰጥ ይሄንን እንትን የሞተው እከሌ ነው ብሎ ጽፎ ሰጥቷል። በሶስተኛው እና ለምንድን ነው ሲባል ፖሊሶቹ አስገድደውኝ ሁለት ጊዜ Mister X ብለን ከሰጠን በኋላ እከሌ ነው ብለህ ጻፍኛ አረጋግጠናል ሲሉኝ በዛ ምክንያት ነው ብሎ መስክሯል። ግን መሐመድ 21 ዓመት ተፈርዶበት እስካሁን ማረሚያ ቤት ነው ያለው። ይሄ ሰውዬ እንግዲህ አንድ አስክሬን መጥቶላችሁ መቼም ተቀብሯል ሲባል ዝም ብሎ ቤተሰብ ወስዶ አይቀብርና ቤተሰቦቹ ለምስክርነት ተጠርተው ፖሊስ የሆነ ሞቷል ብሎ ሰጠን፣ አስክሬኑን አይታችሁን አላየንም። አሁን ይሄ ስሜት አይሰጥም ነው። እሱ ብቻ ሳይሆን ከ12 ቀን በኋላ ሚስቱ ወደ ካናዳ ሄዳለች። የሞተ የተባለው ሰውዬ ማለት ነው። ወደ ካናዳ ኤምባሲውም አልተጠየቀም። እንደዚህ የሚያጠራጥር ማስረጃ የሚያጠራጥር ነገር እያለ እነ መሐመድ ግን ወላሂ በጣም በእኔ ሂሳብ በጣም ፍትህ ተዛብቶባቸው ማረሚያ ቤት ጊዜያቸውን ከሚያሳልፉት ውስጥ ነው። እንዲህ አይነት በጣም በርካታ case ኦች አሉና እንደው ማለት የፍትህ ጉዳይ ዝም ብሎ የተወሰነ የግል የጠበቃ የመሆን ምናምን ሰው የመሆን ጉዳይ ነውና እንደው እንዲህ አይነት ነገሮች anyways እንትኑ ላይ detail በደንብ narration ተሰርቶለት እየሰራ ነው ኢንሻአላህ በቅርብ ታያዩታላችሁ። ግን እንዲህ አይነት በርካታ case ኦች አሉ የሚያሳዝኑና የ justice system ኡ እንዲስተካከል እንደው ጥረቱ የግል ሳይሆን የጋራ ነው የሚለውን ማውሳት ፈልጌ ነው ዶክተር።
I think ዛሬ አዲስ ከ theory በዘለለ life ዋ ላይ በትክክል practically እየተገበረችው ያለችውን ነገር ለእኛ አጋርታናለች። ስለ value ነው። Actually justice አንዱ በጣም ትልቅ value ነው፣ ዋጋ የምንሰጠው ነገር ነው እና value እንዴት ሰውን ሰው እንደሚያደርግ፣ ስኬታማ እንደሚያደርግ፣ የማይቋረጥ ጽናት እንደሚሰጥ፣ ምንድነው ማይገፋውን ግንብ መግፋት የሚል ሲጠይቃት አይ ማይገፋ ብትባል ራሱ ለመግፋት የምትጣጣርበት ትልቅ source of energy ነው። So ከ emotional intelligence ም self leadership ም class አላችሁ፣ ሌሎቻችሁም አላችሁ እና value card አለን አይደል? ሁሌ value identify እናደርጋለን እና value identify የምናደርግበት ምክንያት እንደው በቃ የኔ value ይሄ ነው፣ የኔ value ይሄ ነው አርገን ቀለል አርገን አንየው። አሁን በእሷን በጥያቄ ስለ value የማነሳቸው ነገሮች አሉ። በጥያቄ በደንብ እንሄድበታለን። እናንተ የምታነሷቸውን ጥያቄ እንሄድበታለን እና so እኔ እንዴት ብዬ ላስረዳ የ value ን ጥቅም? አንድ ሰው ለምሳሌ justice ን፣ ሁሉም ሰው by the way value አለው። አዲስ value create እንድናደርግ አይደለም። ሁላችንም ውስጣችን ላይ በቀላል አማርኛ ዋጋ የምንሰጠው ነገር አለ አይደል? አይደል? ፍትህ አንዳንዶቻችን፣ ስኬት፣ ክብር፣ እምነታችን፣ ቤተሰባችን፣ ማህበረሰብ፣ በጣም ብዙ ተዘርዝሮ ማያልቁ ብዙ በህይወታችን ዋጋ የምንሰጣቸው ነገሮች አሉ። So እነዛን ዋጋ የምንሰጣቸውን ነገሮች አንደኛ በደንብ እናውቃቸዋለን ወይ? ዋናው core ኡ እሱ ነው። ዋና የምንላቸውን የህይወታችንን ሞተር የሆኑ ዋጋ የምንሰጣቸውን ነገሮች በደንብ እናውቃቸዋለን ወይ? ሁለተኛ ከማወቅ በዘለለ በደንብ ተጠቅመንባቸዋል ወይ? እነዚህ ሁለቱን ነገሮች ከአዲስ ምሳሌ ጋር እያነሳን፣ ከ justice ጋር እያነሳን እናያለን። So ቅድም እንዳልኳችሁ ሁሉም ሰው value አለው። ዋጋ የሚሰጠውን ነገር more or less ይሄን ይሄን ይላል። ግን ታዲያ ምንድን ነው difference ኡ? አንዳንድ ሰዎች value ዋቸውን መሰረት አድርጎ በጣም ለስኬት ይበቃሉ። ለምሳሌ ኔልሰን ማንዴላን ብታዩ justice ን መሰረት አድርጎ ሀገር መሪ እስከ መሆን ድረስ ደርሰዋል። እነ ማርቲን ሉተር ኪንግ፣ ማልኮም ኤክስን ልናይ እንችላለን። በቢዝነሱም ዓለም በተለያየ ዓለም ላይ value ዋቸውን አውቆ እዛ value ላይ በደንብ የሚሄዱበት ሰዎች አሉ። አንዳንዶቻችን ግን እምነት value ነኝ እንላለን፣ ሀብት value ነው እንላለን፣ ፍትህ value ነው፣ ቤተሰብ value ነው። So what the difference? አለመኖሩና መኖሩ ነው። So ለምንድን ነው የሆኑ ሰዎች በጣም excel የሚያደርጉበት፣ የሆኑ ሰዎች ደግሞ አለኝ ይላሉ፣ ግን ያን ነገር ማይጠቀሙበት ብዬ reflect ሳደርግ ነበር ቀን እዚህ ላይ እንደምታቀርብ ሳይ። እና እኔ በህይወቴ እንደ value ባለውለታ የለኝም ነው የምለው ሁሌ። እንደ value እንደ ማወቄና value ላይ በቃ በህይወቴ ላይ any ጥሩ ነገር ካለ እነዚህ justice፣ dignity፣ success የምላቸው በጣም core value ዎች ለምን እንደሆነ ነግራቸዋለሁ። So አለ ሁላችንም ጋር value። አንደኛ የኔን እመጣበታለሁ። Value ን clearly በሚገባው ልክ ግልጽ ብሎ ምን ማለት እንደሆነ ገብቶን ከኛ ጋር ያለውን ትስስር በደንብ እንደዚህ ንጹህ ሆኖ ይታያል። አሁን ይሄ ውሃ ንጽት ብሎ ይታየናል አይደል? So ይሄ value የምንለው ነገር እንደዚህ በደንብ ይታየናል ወይ? ወደ ውስጥ ማለት ነው። ከውስጥ ነው አይደል value ምንጩ። ስለዚህ ፍትህ ሲባል አሁን ልቦናችን ውስጥ አለ። ያንን ፍትህ በደንብ feel እናደርገዋለን ወይ? በአይን ይታየናል፣ በልባችን ስሜቱ ይሰማናል። ስለዛ ነገር እናስባለን ወይ? ያ ነገር በቃ በየነገሩ ላይ ይመጣብናል ወይ? ውሳኔያችንን ስንወስን እዛ ላይ base እናደርገዋለን ወይ? ማለት አብሮን ተናኑረነዋል ወይ? በደንብ clearly ይታየናል ወይ ነው። So አንዱ እሱ ነው። እሱ clarity ከሌለ፣ ድብዝዝ ያለ ከሆነ፣ ማይታየን ማናውቀው በደንብ well defined ከሆነ ሊያነሳሳን አቅም ያጥረዋል። ጉልበት አይኖረውም። አለ ውስጥ ግን አቧራ ለብሰዋል በላችሁ አቧራ ለብሰዋል ምናምን ምናምን። So passionate አንሆንም ለዛ ነገር። እምነት value ነው እንዴ፣ በእምነት ያተምጣብኝ እንደዚህ value ነው ምናምን እንላለን። ግን እንትን ወዳጅነታችን የላላ ነው፣ dust ወይም ደግሞ አቧራ የለበሰ ነው። So አንዱ clearly እናውቀዋለን እናየዋለን ወይ ነው። በአይናችንም በልባችንም ወደ ውስጥ በደንብ እናያለን ወይ? ያ ሲሆን by the way በጣም ያስፈራል።
በጣም ያስፈራል። In a sense ከመሳሳታችሁ የተነሳ ያ ነገር እንዲሆን ስለምትጓጉ courage ምናምን ይጠብቅባችኋል። በጣም ኃላፊነቱ ይመጣባችኋል። Very simple፣ እንደው አላክብደው። ለምሳሌ ቤተሰቡን በጣም value የሚያደርግ ሰው፣ በቃ ለህይወቱ መነሻም መድረሻም ወንድሜ፣ እናቴ፣ በቃ በጣም value የሚያደርግ ሰው እና ያንን በደንብ ያያቸዋል ምናምን ምናምን፣ እና so እነሱ ሰዎች የሚፈልጉትን ነገር ሲጠይቁት ለማድረግ እንዴት ነው የሚሆነው? ገብቷችኋል? በጣም አስፈላጊ ነገር ቢገጥማቸው ምን አይነት የስራ ሁኔታ ውስጥ ነው የሚገባው? እንዴት ነው ስራው የሚሰራው? እንዴት ነው ያንን ጥያቄ ለመመለስ በጣም የሚጓጓው? በጣም የሚወደው ልጅ ኖሮት፣ በጣም የሚወደው ቤተሰብ እናት ወይም ወንድም ምናምን ኖሮት፣ እነዛን ሰዎች daily ያያቸዋል፣ በጣም ይወዳቸዋል። ለህይወቱ በቃ ምክንያት ለመኖሩ እነሱ ናቸው ብሎ አምነዋል። ከዛ በጣም መሰረታዊ ነገር አስፈላጋቸውና ያንን ጥያቄ ያቀረቡለት። ከዛ በርትቶ ከሰራ ወይም ለነሱ ከጣረ ማድረግ ይችላል። ደግሞ so እንዴት ነው የሚሆነው energy ይሄ ሰው? Totally different። So በዛ ልክ justice ን በሉት የማይታይ ይመስላል እንጂ አለ injustice ኡ፣ success ን በሉት any value በዛ ልክ clearly የሚታየን ከሆነ ለዛ ነገር የመነሳሳት ኃይላችን በጣም ይጨምራል። ስለዚህ የ value ኣችንን clearly አንድ ብቻ የግድ አይደለም። አምስት፣ ስድስት፣ ሰባት፣ ስምንት ካሉ ከነሱ ጋር ልክ ልጅን እንደምናየው፣ እናትን እንደምናየው እንየው። እንደዚህ ውሃ ግልጽ ብሎ እንደሚታየን እንየው። እንየው ማለት እናውራው አብረን። ለምሳሌ ስለ ፍትህ ከሆነ injustice ጋር ስናያይዘው ሀገር ውስጥ ያለው፣ ቤተሰብ ውስጥ ያለው፣ እምነታችን ላይ ያለው ምናምን ጋር በጣም ስናወራው በጣም ግልጽ እያለ ይመጣል። በጣም ግልጽ እያለ ሲመጣ ስሜት ይሰጠናል። ስሜት ሲሰጠን that the source of energy። ገብቷችኋል አይደል? ከሀሳብ ምናምን ዘሎ ልባችን ውስጥ ይገባል። That could be source of energy, perseverance ማለት ነው። So አንዱ ይሄ ነው። ሁለተኛው በጣም important የሆነው ነገር align ማድረግ ነው። አሁን value ን ካወቅነው፣ clarify ካረግነው በኋላ ሰው ግራ የሚገባው ምን መሰላችሁ? Okay, justice value ነው ወይም ደግሞ dignity value ነው፣ ሀብት value ነው፣ ቤተሰብ value ነው ይልና በጣም clearly እኮ ይታየዋል፣ ግን ግራ ይገባዋል ምን እንደሚያደርገው። ሄዶ መደባደብ ነው ያለበት? Military እንትን ነው የሚያቋቁመው ወይስ ምን ሃይማኖቱን ሄዶ በቃ ሌሊቱን ሙሉ መስገድ ነው? ገብቷችኋል አይደል? ግራ የመጋባት ነገር፣ ይወደዋል፣ ይፈልገዋል። ግን ምንድን ነው ልጁ በጣም ጎበዝ እንዲሆንለት የሚፈልግ ልጅ ኖሮ ግን ምን እንደሚያደርግ ግራ እንደገባው ሰው value ን ካወቀ በኋላ በ value energy ኖሮት consistently እንዳይቀጥል የሚያደርገው ነገር clarity የለውም፣ እንዴት ከህይወቱ ጋር ማያያዝ እንዳለበት ማለት ነው። So align ማድረግ ላይ ችግር ይፈጥራል። አይገባውም። በቃ ፍትህ ሲባል የግዴታ ፍርድ ቤት ምናምን ወይ የሆነ እንደነሱ ጠበቃ መሆን ያለበት ይመስለዋል ምናምን። እኔ best example ልንገራችሁ። እኔን በህይወቴ ባለውለታዬ value ነው ብያለሁ። ለምሳሌ justice በጣም በቃ መወደው value ነው። በተለይ የ community justice፣ የማህበረሰብ፣ የእምነት፣ የሀገር፣ lawyer መሆን አይጠበቅብኝም። So whenever I see injustice እንደ ሀገር እንደ ምናምን አሁን ምንድን ነው የሚሆነው? Align ማድረግ ማለት ከህይወት ጋር መቀላቀል ማለት okay ምንድን ነው ማደርገው? So እንደ character እንደ personality በሚገጥሙኝ ነገሮች just ለመሆን እሞክራለሁ። ግን beyond that ከምሰራው ስራ ምን እኔ ጤና ነው የምሰራው፣ public health ዩኒቨርሲቲ አስተማሪ ነኝ እና ምን ያገናኘው አልፈርድ ምን አልል ምን አልል ግን it really matters, it is the source of energy ለእኔ። ለምሳሌ በምሰራበት ቦታ ላይ በጣም በቃ በ energy እንድሰራ እንዳይደክመኝ beyond ባለሙያነት እንድሄድ የሚያደርገኝ ምን እንደሆነ ታውቃላችሁ? እንዴት አድርጌ በዚህ ትምህርቴ በሚሄድበት ሁኔታ ላይ empowered ሆኜ justice ን ለ justice contribute ማድረግ እችላለሁ። Do you get the point? ተማሪዎች ላይ ምናምን ማድረገው justice አለ ሳስተምር ምናምን፣ ግን beyond that ስራውን ስሰራ እንዴት ለ justice contribute ያደርጋል የሚለው በደንብ clear ነው ለኔ። ለምን እኔ empowered ከሆንኩ፣ በትምህርቴ successful ከሆንኩ፣ በስራዬ successful ከሆንኩ voice ይኖረኛል። አይኖረኝም? አይጨምርም? Voice ኤ ጮክ ባልልም ድምፄ ይጨምራል። So ያንን voice እንደመሆን ሳቅ ትምህርቱን ስማረው ወይም እዛ ቦታ ስሰራ is not about professionalism only. Professionalism is something that's beyond that። ስለዚህ ንግድም ግባ ምንም ሁን ተማሪ መሆን ምንም ሁን Justice ን value አድርገህ ስትሄድ justice አቅም ይፈልጋል አይደለ? ማስከበሩ አቅም ይፈልጋል። So እንደኔ vocal ሆኜ እንድናገር፣ articulate እንዳረግ፣ እንድሰማ ምናምን የሚያስፈልገኝ ነገር እሱ። ስለዚህ ስራዬ ጋር መጣ ማለት ነው። አያችሁ፣ አብሮ በቃ አይላቀቅህም የትም ቦታ። Okay, beyond ከሙያ ውጭም ደግሞ ምንድነው contribute ማድረግ ያለብኝ ትልና ደግሞ politics ከሆነ politics ላይ engage ታደርጋለህ። Community service ላይ ከሆነ የማህበረሰብ አገልግሎት ውስጥ እንድትገባ ያደርግሃል። ስለዚህ ባለሙያ plus ነህ፣ ነጋዴ plus ነህ። ገባህ? ለምን እዛች ቦታ ላይ ብቻ ቁጭ ብለህ justice ሙሉ አይሟላልህም። ስለዚህ ሌላ ምን ላርግ? ገንዘብ ካለ በገንዘቤ ምን ላርግ? እውቀት ካለ በእውቀቴ ምን፣ ጊዜ ካለኝ በጊዜ፣ you see, drive ያደርግሃል። Point ኤ ገብቷችኋል አይደል? ስለዚህ beyond border እና professional አጥር ወጥተህም እንድትሰራ የሚያደርግህ value ነው። እንደውም አንዳንድ ጊዜ ሙያቸው ከሆኑ ሰዎች በላይ፣ I can 100% sure፣ ሙያቸው ከሆኑ ሰዎች በላይ value ዋቸው ገብቷቸው በ value ዋቸው መሰረት አድርገው የሚንቀሳቀሱ ሰዎች significant የሆነ contribution አላቸው ዓለም ላይ። ለምሳሌ leadership የተማረ እኮ ሰው ሊኖር ይችላል። ብዙ masters ም PhD ም ፕሮፌሰር የሚሆን፣ ግን ፍትህ ይምጣ ብሎ leadership ን exercise የሚያደርገው ሰው ግን ዓለምን ይለውጣል። መች ማስተርስ ምናምን PhD ተማሩ? ለምን? Value ዋቸው ስለሆነ ያ ነገር ሆኖ እንዲገኝ ስለሚያደርጉ። እነሱ መጽሐፍ ሲያነቡ እውቀቱ እንደ theory አይደለም የሚገባ። እንዴት አድርጌ ነው ለዚህ፣ አያችሁ፣ አይናቸው ልባቸው ክፍት ብሎ ሲተገብሩትም everything ለ impact ነው የሚተገብሩት፣ ለማስተማር፣ ለ theory። ስለዚህ totally different በገቡበት ቦታ። So ይሄ ሁሉ ወደ ምን እየወሰዳቸው ነው? ወደ success ማለት ሙያቸው ላይ፣ ማህበረሰብ አገልግሎታቸው ላይ፣ የሚሰሩት ስራ ላይ energy ይሰጣቸዋል። So very simple example፣ so ለምሳሌ አሁን ቢልኮር እንዴት እንደሚገናኝ ልንገራችሁ። አሁን ቢልኮር አሁን የስልጠና ተቋም ነው ምናምን፣ ከ justice ጋር ምን ያገናኘዋል ብላችሁ ግራ ልትገቡ ትችላላችሁ። ለእኔ ግን በጣም crystal clear፣ አይገርም? I can see it very clearly። Alignment ያልኳችሁ ቅድም እንዴት ብትሉኝ፣ okay, so injustice አለ እዚህ ሀገር ውስጥ። እኔ ያለኝ አቅም ምንድን ነው? ያለኝን እውቀት share ማድረግ ነው። ሰዎች አቅማቸውን እንዲጠቀሙ ማድረግ ነው። ሰዎች አቅማቸውን እንዲጠቀሙ ሳደርግ እኔ justice እያስከበርኩ ነው። እንዴት ካላችሁ የእውነት 100% እንዴት ስል፣ okay, ABC ምናምን እያልኩ ሳወራ ambition፣ belief፣ commitment፣ holistic balance፣ ሁለንተናዊ ሚዛናዊነት። አሃ፣ ለካ ሁለንተናዊነት ያስፈልገኛል፣ ከሆነ ሙያ ውጭም ሌላ ምናምን ይመለከተኛል ስለ ሀገር ሲሉ እነዚህ ሰዎች successful ሲሆኑ ነገ ማህበረሰብ አይረሱም። Do you get the point አይደል? Value ብሎ ambition belief ላይ፣ ambition ላይ value ምናምን፣ self awareness ላይ value create ሲያደርጉ፣ ድሮ ያላዩቸውን value ዎች ሲያዩ፣ ለምሳሌ እንትን እምነቴ value ነው ሲሉ እዛ ላይ ፕላን አውጡላቸዋለሁ። ምንድን ነው የምታደርጉት? ምንድን ነው ከእናንተ Do you get the point? እንደ society ምንድን ነው የሚገባውን ነገር ያላገኘ society በኢኮኖሚም በፖለቲካም በማህበራዊ ዘርፍ empowered ሲሆን justice መጣ ማለት ይሄ አይደል? እውነተኛ ሆኖ integrity ኖሮት ሰው ምን ይሰጥሃል ያ ብትሉኝ፣ ከጠዋቱ 2 ሰዓት እስከ ማታ 6 ሰዓት ባሰለጥን አይደክመኝም። ገብቷችኋል ሀሳብ? በቃ energy ይሰጠኛል፣ አይደክመኝም። ለምን? What I want to see is a bigger picture of justice, a bigger picture of dignity. Dignity value ነው። እኔ በግሌ ስለተከበርኩ ምናምን full dignity አይመጣም። So ማህበረሰብ dignity ይፈልጋል። የሰው ልጅ dignity ይፈልጋል። So that dignity process ይደረጋል በዚህ ሰው ብዬ ሳስብ እኔ ማስተማር ለእኔ ማስተማር አይሆንም። Training ለእኔ ሌላ ትርጉም ነው ያለው። So ያ ምን ይሰጣል? Extra energy, extra fuel። So the same thing፣ እኔ ዩኒቨርሲቲ ውስጥ ስቆይ አስራ ምናምን ዓመት I have never been a professional, like just professional። አዲስ ጋር ጠይቃታለሁ እሷን። Professional ሆኜ አይደለም። Professional በደንብ እሰራለሁ፣ ግን beyond that aim ስላለኝ ያ energy ሆኖ ይገፋኛል። So I'm asking you፣ ሁላችሁም value አደርገዋለሁ የምትሉት ነገር ካለ፣ ዋጋ የምትሰጡትን ነገር ከስራዬ ጋር ማስተሳስረው፣ ከኑሮዬ ጋር ማስተሳስረው፣ ከ contribution ኔ ጋር ማስተሳስረው፣ so that impact የምፈጥረው እዚች ምድር ላይ ማለት ነው፣ የሆነ አሻራ ጥዬ ማልፈው የሚለውን ሁል ማሰብ አለብን። ይሄ በምን መሰላችሁ? ይሄ ዋናውን ባትሪ ዘግቶ በሙያ ባትሪ፣ በሆነች ነገር ባትሪ፣ በገንዘብ ባትሪ ምናምን መንቀሳቀስ ይሄ ተፍ ተፍ እያለ መሄድ አይነት ነገር ነው። ይጠፋል፣ አንዴ ነዳጁ ይነሳል፣ ይጠፋል። የሆነች ብሯ ስትመጣ ይመጣል፣ ብድግ ይላል፣ ስንት ያተርፋል ምናምን ካላ አይነሳም። ደሞዝ ሲቀንስ አብሮ ይሞታል። ደሞዝ ሲጨምር በቃ በ external factor እንትን ያለ ነው፣ ርቀትም አይሄድም። But when the foundation is value, like justice, real value justice, ሁለቱንም አታጣውም። Worldly material ኡንም እመጣበታለሁ አዲስ ጋር ታገኘዋለህ። Plus እንደ ማህበረሰብም contribution ህ ትልቅ ይሆናል። So don't underestimate this. If you want to be successful in terms of your business, your professional life, family, community contribution, any successful ሆናለሁ ካላችሁ እንደው ቢያንስ genuine ብትሆኑ ደስ፣ genuine እንኳን ባትሆኑ ራሱ ተጠቀሙበት። የ value እንትን ማለት እንደው energy ው በጣም important ስለሆነ ማለት ነው። That is the source of energy አግኝተውታል። So ይሄን ካልኩ በኋላ ቀጥታ ወደ አዲስ ጋር ይሄን in practice self leadership emotional intelligence ጋር በጣም ስለሚገናኝ ከእሷ ጋር አገናኝቼ ልጠይቅ። ቅድም ምንድን ነው ማይገፋ ግድግዳ አይደል? ከ quotation ወስጄ ነው። ግድግዳ መግፋት የማይቻል ግድግዳ እንዴት ትገፊያለሽ አይነት የሚል ጥያቄ ተነስቶ ነበር እና ምንድን ነው ያንን ገፍተሽ እንድትሄጂ የሚያደርግሽ፣ እንዳትቆሚ የሚያደርግሽ ነገር? ማስፈራራቱ አለ፣ ምኑ አለ። በዛ ሁላ process ውስጥ persist አድርገሽ እንድትቆይ ያገዘሽ ነገር ምንድን ነው? እንዲሁ እየተመላለስን የተወሰነ እንቀጥልና ከእናንተ ደግሞ ጥያቄ ይመጣል።
እንግዲህ አሁን አንተ ስትለው የነበረው ነው ማለት energy የሆነ አሁን አንተ የማህበራዊ ፍትህ እንዲመጣ ስለምታስብ ነው አደለ? ይህንን training ኡ ምናምን finally ያ ጎል ይመጣል ብለህ እኔም አንደኛ የመብት ጥያቄ ነው የተጠየቀው። ሁለተኛ justice ን value አደርጋለሁኝ። ደግሞ justice ን value ማድረገው ገብቶኝ ነው ማለት በቃ በደንብ blurred አይደለም፣ clear ነው የ justice ን value ማድረግበት መንገድ ማለት ነው። አውቃለሁኝ ማለት በቃ ሄዶ መላተም ማለት ነው። ትክክል ነው እኮ። በኋላም ከነሱ በተሻለ ነው የሰራሁት። By the way መጨረሻ ላይ ሶስት ተንጠባጥቦ እኮ አለቁ ጠበቆቹ። ሲያልቁ ሶስት ነው የቀረ ነው። አብዛኛው እንትን እኔ ላይ ነበር የወደቀው ማለት ነው። በመካከሉ ተማምን license ኡን ቀሙት ምናምንና ሌሎቹ በቃ አንዳንድ ማስፈራራት ሲመጣባቸው በቃ ኧረ እኛ ምናምን ላሽ ላሽ ብለው ሄዱ ጠቅላላ። እኔ አቶ መሐመድ አብደላና አቶ ባህሩ ነው የቀረ ነው። መጨረሻ ላይ almost በቃ ብዙ ነገር ግን በቃ እኔ value የማደርገው ነገር ስለነበር እስከ መጨረሻው፣ ቅድም ብያለሁ፣ የሆነ ነገር ጥግ ማድረስ አንዱ የኔ quality ነው ብዬ ከማነሳቸው ነገሮች ነውና በቃ ጥግ ማድረስ ነበረብኝ። እንደገና value ማደርገው ነው። ሁለተኛ ነበረ injustice ኡ ነበረ፣ አውቀው ነበረ እዛ ላይ ማለት exercise ሲደረግ ነበርኩበት፣ area ው ላይ ነበርኩኝ። Injustice ን እንዴት exercise እንደሚያደርጉ አውቃለሁኝ። ማህበረሰቡ የጠየቀው ግልጽ ጥያቄ ሆኖ ያለ የፖለቲካ ጥያቄ ነው፣ እስላማዊ መንግስት ልትመሰርቱ ነው ምናምን ምናምን ተብሎ ሌላ ሽፋንና ስዕል ተሰጥቶት ነው issue በዚህ መንገድ exercise የተደረገው። ሰው ምንም ማለት ደክሞኝ አያውቅም። ራሱ እርጉዝ ሆኜ ምናምን ያ ቅድም ያልኩ በሙሉ እኮ በ15 ቀን ሰው 15 ቀን ምናምን አልጠበኩም። በሶስተኛው ቀን እኔ አልጋዬ እንደዚህ ምናምን ሰው አሰላሙ አለይኩም ሲል ነው ወረቀቱን ሰብስቡት ምናምን ብዬ የምሰበሰበው። ያ ሁሉ energy ያ ሁሉ ምናምን እኮ value ስለምታደርገው እና እዛ ላይ የነበረው injustice ነው ወደ justice ን አመጣለሁ ብለህ የምታደርገው ማለት ነው።
So በጣም አሪፍ። አሁን source of motivation ሽ ነበር persistence። ግን በዛ መካከል እየሄድሽ ማስፈራራት ትንሽ እፈራለሁ እኔ by the way እንደሷ ደፋር አይደለሁም እና ከእሷ ልማር። ደህንነት መጥቶ አሁን በእሷ ልክ ቢል ምንድን ነው የሚሰማኝ እያልኩ እኮ ነው። ለልጆችሽ አታስቢም ወይ አይደል ያልሽው? ብዙ ነገሮች አሉ። እንደውም ጠፋህ አልኩት አለች እኮ ቅድም ትንሽ። So የ courage ኡ source ኬት መጣ? መፍራት የለም ወይ? Emotionally disturbed መሆን የለም ወይ? እንዴት ነበር ያንን emotionally manage ማድረግ የቻልሽው የሚል ጥያቄ ባነሳልሽ።
እንግዲህ እንትኑን ቁጭ ብሎ ማሰብ ምናምን ማሰላሰል ይጠይቃል። አሁን እንደዚህ አይነት ነገር ለባለቤቴ አልነግረውም፣ የዚህ type ስላልሆነ ማለት ነው። ማለት ማውራት ካለብኝ ከሌሎች ጋር ወይም energy ከሚሰጡኝ ጋር ነው የማውራው።
ቤቴ በር ላይ እኮ እኔ ያኔ ኮንዶሚኒየም ነበር የምኖረው እና ይመጣል አውቃቸው፣ ስድስት መኪኖች ነበሩ፣ እየተቀያየሩ ነው የሚመጡ፣ አውቃቸዋለሁ። አንዱ ላይ ይቆማል። የተለየ እንትን አልነበረውም ማለት የመብት ጥያቄ የተጠየቀው የተለየ እነሱ እንደሚሉት ይሄ በቃ ክሱ ላይ እንደተጻፈው ምናምን ምንም ነገር የለም። By the way ጠበቃ ለጠበቆቹ ደውልና እንደዚህ እንደዚህ ወይዘሮ አዲስ አንቺ ደግሞ ብሎ ጠበቆቹ ራሱ እኔን ለማውራት ፈቃደኛ አይደል ነበሩ። እኔ ግን ችሎት ማውራውን ነው በስልክ ማውራው፣ በስልክ ማውራውን ምንም የተለየ ነገር አላወራም። የተለየ እንትንም አልነበረውም። ገብቶሃል? እሱ ስለነበረ ግን እንደዚህ አይነት በጣም ማለት የሚያስፈራ environment ውስጥ አስገብተውኝ ሁሉ ያውቃሉ። አንዴ አሁን ጠሩኝ፣ ማዕከላዊ ወሰዱኝ ምናምንና ይሄ ትልቅ ቤት ውስጥ ነው አንድ ወንድ ብቻውን፣ እኔ ብቻዬን። ከዛ ፈር ማለት ልክ ሲዞር ፊቱ ቅሪር ብሏል እና በተደጋጋሚ እንዲህ እያደረጉ ብዬ ለአለቃውም ከስሼው ነበር። ምክትሉ ነው እሱ። ከሰሽኝ ነው ከሰሽኝ ልታስፈጽሚ ነው ምናምን ሲል ድርዲዲ ብዬ ሄድኩና በር ላይ የሆነ ነገር እንኳ ቢያደርገኝ እንድጮህ ነው ብዬ ወደ በሩ ተጠጋሁና እንትን አልኩኝ። ቁጭ በይ ምናምን ሲለኝ አይ ከፈለጋችሁ ደንበኞቼ ማግኘት የምፈልገው ፖሊሶቹ ቆመው ላናግራቸው፣ አንፈልግም የምትሉ ደግሞ ከሆነ ተውት አልኩና እንትኗን ይዤ ቆምኩኝ እንዲህ ብዬ ማለት ነው። ቀጥ ማለት ሩቅ ነው የቢሮ ሰፊ ነው፣ ጸሐፊዋም ያለችበትም እንትን አለው ምናምን። እንዲህ አይነትን atmosphere ኦች መንገር ለሌለብህ ሰው አትነግርም። ወይ legally support ለሚያደርግህ ይሄን እንዲህ አይነት እንትኖች ሲኖሩ ምናምን ብለህ የምትረዳዳው ያን ነው እንጂ ቤት even መኪና እዛ እንደሚቆም ዘኪ ቢያውቅ አንድ ቀን አናድርም እዛ ቤት። ለምን ነው ማለት በጣም disturbed የሆነ environment ይፈጥራል። ትክክል አይደለም። በቃ ያንን እዛ ድረስ እንትን ማድረግ የለብህም። መንገር selective መሆን አለብህ። የምትነግረው ነገር አለ፣ የማትነግረው part አለ። ይሄ professional secret ም ከሆነ መንገር የሌለብህን አትነግርም። እኛ የምናደርጋቸውን በቃ እኔ ቤት እኮ ነው ማታ እንትን ሲባል ሲጻፍ ሲቀነስ ሲጨመር ምናምን 8 ሰዓት 9 ሰዓት ምናምን እንደሚሄዱት ተሰብስበው መጥተው ስራ ስንሰራ አድረን ማለት ነው። ሰው ማወቅ ያለበት ማለት ማወቅ ባለብህ መጠን ማወቅ ያለበትን ሰው ታሳውቃለህ። እንደውም የበለጠ ወይ ከኡስታዞች ጋር አወራለሁኝ፣ እንዲህ እንዲህ ነው ምናምን ነበረ፣ እንዲህ አይነት መስፈራራት ነበር። ሰው እንዴት አድርገን ለችሎት ለዳኞችም እንትን ማድረግ ካለብኝ በደብዳቤ ሁለት ሶስት ጊዜ እንትን ሲሆን በደብዳቤ እንዳስገባ ተነጋገርና እንዲህ አይነት ተደጋጋሚ እንትኖች harass እየተደረግኩ ነው ምናምን የሚል እንዲህ አይነት ጻፍኩላቸው። በቃ እንዲህ አይነት ማለት selective መሆን አለብህ እንጂ ቤት ዝም ብሎ እንደወረደ ለማን መንገር አለብኝ የሚለውን ቁጭ ብለህ አስበህ emotionally intelligent መሆን ያስፈልጋል።
አንዱ የተማርነው ነገር emotionally disturb የሚያደርገን ነገር ሲገጥመን ቤንዚን የሚያርከፈክፍ ወይም ያንን ነገር የባሰ እሱም ደንግጦ ማለት ነው የባሰ ነገር ውስጥ የሚከተን ከነገርን እኛም more disturbed ልንሆን ስለምንችል selective መሆን አለብን። Like ከ emotion ኑ ከፍ ብሎ reason ን ምክንያትን መሰረት አድርጎ ማውራት የሚችል ሰው ጋር ካልሆነ በስተቀር ልንቸገር እንደምንችል ነው እና selective መሆኑ በደንብ ጠቅሞኛል። ግን አሁንም በደንብ አልረካሁም። ያልረካሁት ምንድነው? Okay ሰው መምረጡ ላይ ምናምን ይገባኛል፣ ግን personal emotional feeling ኡን ፍርሃቱን ከራስሽ ጋር ሰው እሺ መንገሩ ሳይሆን እንዴት ነው manage
ከራሴ okay፣ አንደኛ ደፋር ነኝ ብያለሁ። በተፈጥሮዬም confident ነኝ፣ ደፋር ነኝ ምናምን። ሁለተኛ አቃቤ ሕግ ሆኜ ኖሬያለሁኝ። በቃ የሆነ እናውቀዋለን እንዴት እንደሚያስፈራሩ። በቃ ውሰዱትና አንድ ሁለት ቀን ቸብ ቸብ አድርገው ምናምን ሲባባሉ የምንሰማው almost የተለመደ ነገር አለ። ግን እሱ ማለት ግን የሆነ ፍርሃት አላደረብኝም ምናምን ማለት አይደለም። በባህሬ የሆነ የሚያስደነግጥ ወይ something ትክክል ያልሆነ ነገር ካልሆነ እንትን አደርገዋለሁ ማለት አሳድሬው ነው የማስበው እኔ ራሱ። So stable ሆኜ አሁን በጣም emotional ካደረገኝ environment ወጥቼ ነው የማስበው። So ከማን ጋር መነጋገር አለብኝ? በቃ ትቼው ተኛለሁኝ፣ ሁሉንም ነገር ትቼው እንትን እላለሁኝ። እንደሱ ሲሆን ተረጋግተህ ሌላ energy ቀይረህ ሴል ቀይረህ ስለሆነ የምትነሳው ነገሮችን ለማሰብ እንትኑን እኮ አስበዋለሁ። ለምሳሌ አደጋውን ምናምን አስበዋለሁኝ። ማሜን ሳረግዝ purposely ነው ማለት በቃ ካሰሩኝም ቢያንስ ልጅ እያሳደግኩኝ ለምን ጊዜ ይቃጠላል ሁላ ብዬ እንትን ነው ማለት በጣም እንትኑ harass
የስራ ሰው።
እና ለምን ስራ ፈታለሁ? በጣም በሀያት የሚያሳስበኝ መውለድ ማቆም ነው። ታውቃለህ፣ መውለድ በጣም ነው የምወደው ዶክተር ታይ እና በቃ እንትን በዛ level ሁላ ነው ያሰብኩት። ይሄ እንትኑ ሲደጋገም ምናምን በቃ በጣም እኮ ምንም የሆነ አስፋልት መሀል መኪና ያስቆመው በቃ ምናምን ይጠሩኛል፣ እሄዳለሁኝ ምናምን። እንደሱም ሆኖ በጣም ከእንትን በላይ ምናምን ይሆኑብሃል። የተማምን ይሆን እቺ በቃ ምናምን ፈልገው እንትን አደረጉት እና እኔን ማድረግ አልቻሉም። በቃ ምንም ወደዚህ ቢፈትሹ ወደዚህ ቢፈትሹ ምንም ያገኙት ነገር የለም። ገባ እንጂ በጣም እኮ ነው abuse የሚያደርጉኝ። ሴት በመሆን abuse ሊያደርጉ ምናምን ይፈልጋሉ በብዙ መንገድ ግን።
አይ፣ interesting። አሁን በደንብ አወጣችሁ። So you see፣ አንዱ ለ emotional manage እንድናደርግ የሚረዳን ነገር አንዱ ራሳችንን ማወቅ ነው። ራሳችንን ማወቅ ላይ አሁን confidence ነው፣ courage ነው አደለ? Courage አለኝ፣ confidence ኡ አለኝ። በቃ የመፍራት ነገር የለም። Normally ግን ያው ፍርሃት natural ስለሆነ የሆነ ሰዓት ሲመጣ ደግሞ እንዴት manage አደርገዋለሁ ያለችው ላይ በጣም ሶስት መሰረታዊ ቁልፍ ነገሮችን አይታለች። አንዱ ማሳደር፣ አያችሁ፣ so በጣም ስሜት ውስጥ ባለን ሰዓት immediately የምንወስነው ነገር፣ reflect ሳናረግበት፣ ሳናስተነትን፣ ሳናማክር የምንወስነው ውሳኔ ፍርሃትን መሰረት ያደረገ ውሳኔ ነው። የመሳሳት እድል ይኖረዋል። So አንዳንድ ጊዜ emotion ኣችን በጣም ከፍ ባለ ሰዓት usually መወሰን አይመከርም። ስለዚህ reflect ማድረግ፣ ማሳደር። አንዱ ሰምታችኋል አደለ? ሊያባረው ብሎ ነግሬያቸዋለሁ ከዚህ በፊት፣ ዩኒቨርሲቲ ላይ ነው፣ ሀረማያ ይመስለኛል። እና በጣም ተናዶበት፣ ጎበዝ አስተማሪ ነው፣ በሆነ ነገር ተናደደበትና በቃ immediately ወሰነ፣ ላባረው ብሎ የሆነ ነገር ጻፈበት፣ ኃይለኛ የቅጣት ደብዳቤ ማለት ነው። እና ከዛ በቃ ይሄን አየውና ጓደኛው ምንድን ነው ይሄን ሰውዬ እንዲህ ልታባረው ነው? አዎ። ለምን እንዲህ እንዲያደርግ? እስከ ዛሬ ጥሩ ነው የሰራው፣ ግን አሁን የሰራው በጣም ከአቅም በላይ ስለሆነ። Matured ሰው ነው ጓደኛው። እና ጓደኛው ችግር የለም ታባረዋለህ፣ ግን ነገ ትሰጠዋለህ፣ አሳድረዋለሁ። እና በማግስቱ ካሳደረው በኋላ እስኪ ይህን የሚሻሻል ነገር ካለ ያለው፣ ከዛ edit አደረገው የተወሰነ፣ ምክንያቱም እስከዛሬ ብዙ ጥሩ ስራ ሰርተዋል። Edit አደረገ። Next ቀንም አሁንም አሳድረዋለሁ። በሆነ ቀን ላይ መልሶ ሲያነበው ያ ማባረሪያው ደብዳቤ recommendation letter ሆኖ። የምር የእውነተኛ ታሪክ ነው። በጣም ጥሩ ጥሩ ነገሩን ሲጨምርበት መጨረሻ ላይ ያቺ ስሜታዊ ያደረገችው ነገር ባይኖር ረጅም ዓመት የገነባው legacy አለ እና recommendation letter ሆኖ ተገኘ ይባላል። እና አንዳንዴ ስሜት ውስጥ ሆነን አይደል ሰራተኛም ስናባር፣ የሆነ ነገርም ስንል፣ የሆነ ነገር ስንል ማሳደር ጥሩ፣ አደር አድርጎ ነገሩን ማየት፣ still ከቀጠለ ችግር የለም፣ courageous ሆነን መወሰን ነው። ግን ስናሳድረው ሌላ መልክ የሚሰጠን ከሆነ አያችሁ፣ በስሜት ውስጥ የነበረው decision maybe አንዳንዴ wrong ነበር ማለት ነው። So አሳድረዋለሁ አለች። ሁለተኛ አይታችሁ ከሆነ በጣም important emotion ን manage ለማድረግ አንዱ የሚጠቅመው ነገር ፍርሃትን በተለይ እውቀት ነው። አይገርም? ስለማናቅ አሁን እኔ ስለማላቅ ነው የምፈራው ማለት ነው። የደህንነት አካባቢ ገብቷቸዋል አይደል? የሆነ ነገር አድርገህ ትስልና ሌላ አይነት ስሜት ውስጥ ነው የሚከትል። ግን አሁን አውቃቸዋለሁ፣ የሚያስፈራሩበትን መንገድ አውቃለሁ፣ እንዴት እንደሆነ ቋንቋውን አውቃለሁ ምናምን ስትል የሆነ ነገር ስታውቀው በልኩ ነው የምትፈራው። እኛ ከልኩ በላይ ነው የምንፈራው። ስለዚህ is it really a threat ይባላል። Emotional management ላይ አንዱ መጠየቅ ያለብህ ግን በተባለው ያክል threat ነው ወይ ጉዳዩ ስንል እውቀት ይጠይቃል። ስለዚህ በተባለው ልክ አይሆንም ይዤዋል። አንደኛ ነገር። ሁለተኛ maximum በቃ ምንድን ነው መታሰርስ ነው ምንድን ነው የሚመጣው ወደ ማለት እየደፈርከ ትሄዳለህ። በቃ ምንድን ነው ሰው እስር ቤት ውስጥ ይገባል ይወጣል። እንደዚህ ሰው ስታውቀው አንተ ከቆምክለት ዓላማ አንጻር ስታየው ነገሩ ትንሽ ይሆንባል። ግን emotion ኑ በመጣበት ሰዓት ሰው እንዲያወራል security እንደዚህ ምናምን ሲልህ የሆነ በቃ አይነት ጨለማ አይነት ነገር አድርገህ ታስብና ፍርሃትህ ከሚገባው በላይ ይለጠጣል። ውሳኔህን ትተዋለህ፣ ትንጠባጠባለህ፣ ከአቋምህ ወደኋላ ትላለህ። Everything። So አንዱ እውቀት ነው። የመጨረሻው ከእሷም የተረዳሁትኝ emotional management theory ውም ላይ ያለ solution ላይ focus ማድረግ ነው።
አይገርም? በቃ ከሆነ ደግሞ ምንድን ነው እስከ ማርገዝ ድረስ ማለት ነው። የእሷ ትንሽ ከፍ አለብኝ፣ ግን ምንድን ነው ማድረግ የምችለው ነው። በቃ ሰው ልጅ ማድረግ የሚችለው ነገር okay፣ እንዲህ ነገር ከተከሰተ ምን alternative አለኝ ነው። እኔ በጣም የወሰድኳቸው እንደዛ አይነት እርምጃዎች አሉ በህይወቴ። የሆነ ነገር አላምር ሲለኝ በቃ ጭንቅላታችሁን ሁል ጊዜ የምን መቀመጫ አድርጉት መሰላችሁ? የመፍትሄ መፈለጊያ መቀመጫ አድርጉት። በቃ የመፍትሄ መፈለጊያ፣ የፈለገ ነገር ቢሆን በቃ እሺ ምንድን ነው መፍትሄው ስትሉ ቅዝቅዝ ይላል። ስሜት የሚባለው አይወድም መፍትሄ። By the way ስሜት ችግር ነው የሚወደው። Usually ስሜት ችግር እንድትነግሩት ነው ደስ የሚለው፣ የሚፋፋው የሚፋፋመው። ጓደኛም ጠርተህ ምንም ጠርተህ ችግሩን በጣም ስታገዝፈው ሞቅ ይላል፣ ይመረቅናል፣ በጣም ፏ ይላል። ግን ልክ solution ማውራት ስትጀምር እየከሰመ ይሄዳል። ለምን ይፈራላ? በቃ ከጨዋታው ሊወጣ ነው። ምክንያቱም ከጥግ እስከ ጥግ solution ከ A እስከ Z ታስቀምጣለህ፣ አንዱ ነው የሚሆነው። ስለዚህ best alternative ን ትመርጣለህ። እስር ቤትን ብገባ ያው ልጅ አሳድጋለሁ። ስለዚህ ያለሁበትን ቦታ fruitful አደርጋለሁ። በጣም ሩቅ የሄደ ነው ግን big solution። ስለዚህ emotional management አሁን ምንድን ነው፣ አንዳንድ ሰዎች የኖሩት ህይወት ትምህርት ነው። ትምህርቱ ላይ reflect ማድረግ ብቻ ነው የሚፈልገው። ከ theory ው ጋር ስታገናኙት እናንተ ጋር ይቀራል። ተደንቃችሁ ብቻ እንድትሄዱ አይደለም የምፈልገው ማለት ነው። በእሷ courage፣ በእሷ humbleness ግን okay እንዴት ነው ከራሴ ህይወት ጋር ማስተሳስረው ስንል በተወሰነ መልኩ ለምን እንዴት የሚለውን
ማሳደር by the way ለትዳር በጣም ነው የሚሰራው።
እስኪ እንዴት ትዳር ብዙ ሰው
አይ ስለሚጠቅምችን ብቻ እሱን ከፈለክ በሌላ ፕሮግራም እንስራው እንጂ።
አዲስ ስለ justice እኔ ማውቃት አዲስን ስትታገል ለ success ስትሮጥ ነው። እሷ ግን ማቅረብ የፈለገችው የነበረው መጀመሪያ ስለ ትዳር።
ስለ ትዳር ነው ማቅረብ የፈለግኩት የነበረው።
አሁን አዲስ
ግን area ሽ ስለሆነ አዎ ስላለኝ እንደው ቢላል push ስላደረገ ነው እንጂ ሁልጊዜ Yeah, sure።
አያይዘሽ አንሺው ልልሽ ነው።
የሆነ ማለት እኔ ሲጀመር የህግ ሰው ምናምን ስለሆንክ ቤት መንጣጣትና ቤት ሚስት ነኝ በቃ እንዲህ የሚባል ነገር ምናምን የለም። ማለት መንጣጣት ያለብኝ ቦታ ሊሆን ይችላል። ከዛ ውጭ ግን any የሚያጨቃጭቅ ምናምን ምናምን issue ካለ አሳድሬው ነው ማለት ቦታ አለኝ በቃ የምነግርበት። ይሄ by the way የወላጆች experience ነው። አላህ ይርሐማቸው። 47 ዓመት ነው የኖሩት። እኛ አንድ ቀን እናትና አባት የላፊ ነገር ሲነጋገሩ ሰምተን አናውቅም። አይ ስነ ስርዓት ካለች እናቴ አባቴ አይናገርም። No በቃ ዛሬ ፈንታ ተናዳለች ዝም በሉ ነው የሚለው። አባቴ ምንድን ነው ይሄ ምናምን ምናምን ካለ ዛሬ ሀጅ መሀመድ መጥቶባቸዋል ስነ ስርዓት ያዙ ነው የምንባለው። So ይሄ manage የምናደርግበት መንገድ ከዛ እንደውም እኛ ተጣልታችሁ አታውቁም ወይ ታትይ ስላት እንደ እኛ ቦታ አለ እናንተ ፊት ምን ያጣለናል አለች። So selective መሆን፣ በጣም ሰውን aggressive የሚያደርገውን ቦታ አለመምረጥ፣ ያኛው ሰውዬ ከተናገረ ሲጀመር ስህተት ቢሆን እንኳን አለመናገር። ከዛ አድረህ እኮ አንተ የበለጠ ታስታጥቀዋለህ። ስለዚህ ማሳደር ቦታ selective እንሆን ስለሚጠቅም በደንብ ጥሩ real experience ስለሆነ አሳድረን በደንብ እና የሆነ ምናምን ብዙ እንደዛ አይነት type አይደለም። ግን በቃ ሞቅ ሞቅ ያለ ነገር ካለ በቃ የሆነ ነገር ወይ ውጭ ረብሾት የመጣ ወይ በቃ ደብሮት አልናገርም። Even ጥፋትም ቢሆን ጥፋትም ባይሆን ማለት ነው። ጥፋት አለመሆኑንም ጨምሬ ልክ እሱ cool ሲሆን ያን ጊዜ ቦታውን ጠብቄ ያስታጥቀዋለሁ። እንደዛ ነው እና እዚች part ስለምጠቅም exercise አድርጓት ለማለት ነው።
ፍትህንም negotiate ለማድረግ ትንሽ ስሜት መረጋጋት አለበት። ስሜት ከፍ ባለበት ሰዓት ላይ እውነት ራሱ ይዘሽ መጋፈጣችን
Exactly። ማለት እንትን ቅድም ፍትህ sometimes ጀግንነት ይፈልጋል ብያለሁ። Day to day activity ላይ ጀግንነት ኖር እንትን አይደለም ማለት መተግበርም የለበትም። ማለት እንትኑን area ውን መምረጥ፣ የሰውየውን status፣ ያለበትን ቦታ፣ የት ቦታ ከማን ጋር ምናምን፣ በተቻለ መጠን ሰው ባለበት እንትን atmosphere መነጋገርም ትክክል አይደለም። Even ያኛው ሰውዬ wrong ቢሆን አይ ይሄ እኮ ልክ አይደለም ብቻ ብሎ ማለፍ በቂ ሊሆን ይችላል ማለት ነው። በኋላ ጠብቀህ እንትን ትለዋለህ። ግን ጀግንነት ደግሞ የሚያስፈልግበት እንትን አለ። አንድ experience ነግሬህ ነበር። ልጅቷ በጣም ቆንጆ ናት። እንደው በዛው I'm sorry እንግዲህ ማለፍ አልችልም፣ ባታነሳው ጥሩ ነበር። እና ወላሂ በጣም ቆንጆ ናት፣ በጣም በሚገርም ሁኔታ። እና almost 38 39 እየደረሰች ነው። መጣች። ካገባች almost 9 ዓመት፣ 8 ዓመት፣ 9 ዓመት አካባቢ ሆኖታል። ትልቅ company ያለው ፋብሪካ ባለቤት ልጅ ነው ያገባት። እንድትወልድ አይፈልግም። ሌላ ሚስት ሌላ ልጅ ምናምን አለው። ስትፈልግ ሸራተን ነው የሚወስዳት፣ ስትፈልግ ኢንተርኮንቲኔንታል ነው በቃ any እንትን ምናምን። ከዛ በቃ ነግራኝ ነግራኝ ስጨርስ ማለት ልጅ እንዳትወልድ በጣም በጥንቃቄ ነው ሰውየው የሚንቀሳቀሰው ማለት ነው። እና በጣም አቃጠለችኝ። አንቺ እንደው ትንሽ አታፍሪም አልኳት። በቃ በጣም ነው የተናደድኩ። እኔ እንዳንቺ አይነት አስጠቂ በጣም ነው በቃ ብዬ እንደውም በስድብ ሙልጭ ያደረኳት። በጣም ነው የተናደድኩት። እና sometimes ቁጣ ወይም emotionally እንትን መሆን፣ aggressive መሆን ያስፈልጋል። ለምን እንደመጣች ልንገራችሁ። ልጁ አግብቷት በድብቅ ነው ያገባት። ሚስት ሆና እየኖረች ነው ያለችው፣ ሸራተን እየተዝናናች ሆና ወደ 9 ዓመት ሙሉ ያላገጠች በእድሜዋ። ከዛ አባትየው ካላገባሁሽ እያለ መቆሚያ መቀመጫ ሰጥቷታል ልጅቷን። እንዴ ምን ማለት ነው? አንቺ በቃ በእድሜሽ እንዴት ትቀልጃለሽ? በጣም ነው የተቃጠልኩት። በቃ በጣም ማለት almost በቃ ስድብ የሚመስል ነገር። ሂጂና ዛሬ ቅጠሪው ከዛ ቅረጪው አልኳት። ምንም በጣም በቃ maximum ጥንቃቄ ነው ሰውየው። ከዛ ልክ ስትንደፋደፍ ያዛት። በቃ እንደው ምናምን መጣች ተመልሳ፣ ተመልሰሽ ነው ያልኳት። ተመልሳ መጣች። So በቃ ገብቶታል የሆነ ነገር። Okay አልኳት። በቃ ይሄ ሰውዬ ባል አይሆንሽም። እሺ እድሜሽ ሊያልፍ መውለጃ እድሜሽ ይግባኝ የለውም በኋላ እሺ በቃ almost ጊዜሽ እያለፈ ነው። ይሄን ሰውዬ ተለያይ፣ ቤትሽን አስገዢ ምናምን ምናምን። ሄዳ እንደዚህ እንደዚህ ስትለው እሺ ብሎ መኪናዋን ቤቷን አስገዝታ ከዛ በኋላ ጠፋች። 2-3 ዓመት በኋላ አንድ ሰርግ ላይ ብቻ የሆነ ሰው ዝም ብሎ ከፍ ሲያደርገኝ ብቻ ነው ትዝ ቢለኝ፣ ረጅም ምናምን በጣም የምትገርም የሚያምር በቃ እንዲሁ አላህ አስተካክሎ የሰራት ማሻአላህ የምትላት ናት። ከዛ ልጅቷ ሌላ ባል አግብታ ወልዳ ምናምን ነው እና አዲስ በቃ ወላሂ ያ እንትን ያልኳት ነገር በቃ በጣም ነው የታደገኝ። በቃ ገብቶሃል አይደል? አንዳንድ ጊዜ intelligent መሆን ያልከው ለዛ ነው። እና
በጣም interesting። የስሜት ብልህነት ማለት ሁሌ መለስለስ፣ ስሜትን express አለማድረግ ማለት አይደለም። ስሜትን በቦታውና በልኩ መጥኖ መግለጽ ማለት ነው። So አያችሁ፣ ስሜት ዝም ብሎ አልተፈጠርም። መናደድ የሚባለው ነገር ባያስፈልግ ኖሮ አይፈጠርም ነበር። By the way ባያስፈልግ ኖሮ አይፈጠርም። ስለዚህ ምንድነው እየተቅለሰለስክ ሁል ጊዜ ሀቅን ደብቀህ ደንገጥ ማለት ባለብህ ሰዓት፣ ሰውን mobilize ማድረግ ባለብህ ሰዓት እንዲህ ብለህ ከተናገርክ ያም ሰው ትርጉሙ አይገባውም። ለዛ እኮ ነው አንዳንዴ ጀገን ብላ አሁን እሷ እንዳረገችው ቆረጥ አድርጋ አንዳንድ ጊዜ ስትናገር ሰዎች ላይ impact ይኖረዋል። So ከመስመር ያላለፈ expression of courage፣ expression of የሆነ ነገር matter ያደርጋል። ስለዚህ ይሄም part of emotional intelligence ነው። Emotional intelligent አለመሆን ማለት አይደለም። The right place ላይ፣ the right ቦታ ላይ። እንደውም እዚህ ላይ እኔ ብዙ አጋጣሚዎች አሉኝ። Usually እኔ ጮክ ብዬ ወይም መቆጣት ምናምን አልችልም እና አንዴ የእኔ ቤተሰብ የሚባል ፕሮጀክት ታስታውሳላችሁ? ታስታውሳላችሁ? በድር ፋውንዴሽን ጥሩ ፕሮጀክት ነበር አይደል? የኮቪድ ጊዜ ብዙ ሰዎችን ታድጓል። ያኔ የኮቪድ ጊዜ ብዙ ሰዎች ስራ ፈተው እኔ ማቃቸው አሉ። በቃ ጭራሽ የተለያዩ ባልና ሚስት ራሱ ማለት ነው ኢኮኖሚውን መደገፍ አቅቷቸው እና እኔ በድር ፋውንዴሽን ቦርድ ነበርኩኝ፣ member ነበርኩኝ። So ከበድር ጋር discuss አድርገን ለምን የኔ ቤተሰብ የሚባል አንድ ፕሮጀክት አንኖርም? አንድ ቤተሰብ አንድ ቤተሰብ minimum እንዲይዝ በጣም ደስ የሚል ነው አይደል ሀሳቡ። So አንድ ቤተሰብ በዛ ችግር ጊዜ አንዱ የኔ ቤተሰብ ነው ብሎ አስቤዛ እንዲቆርጥለት ነው። 2000 ብር አስቤዛ በቃ። So ከ1000 በላይ ሰዎች በዛ እንትን ታቅፈው በጣም እንግዲህ ኒውዮርክ ታይምስ፣ ሮይተርስ ላይ as example በጣም ትልቅ ምሳሌ የሆነ ፕሮጀክት ነው። በጣም proud መሆንበት። ምን ገጠመው መሰላችሁ? እሱ ፕሮጀክት ልክ ሊጀመር አካባቢ፣ ገና መጀመሪያ የገጠመው እንዴት እንዳለፍ ነው ልነግራችሁ ነው። ሊጀመር አካባቢ ሀሳቡን በጣም አብላልተን አምነንበት ወደነው። ከዛ የሆኑ ትልልቅ ሰዎችን ስብሰባ ጠራን እንዲገዙት፣ ሀሳቡንም ያግዙም ሰዎች ናቸው። So እኔም በድርም አለን ሌሎቹም ኡስታዞችም ትልልቅ ሰዎች አሉ እና ከዛ ሀሳቡ ሲቀርብ አይ አሁን መንግስትም ገበታ ለጋራ ነው ምናምን የሚባል ፕሮጀክት ነበር፣ ታስታውሳላችሁ። እንዲህ የሚባል ጀምሯል። ኮቪድም በዛ ልክ እየባሰ አይደለም እንደጠበቅነው። ስለዚህ ቢቀርስ አሉ። እኔ ብዙ ሌሊቶችን አድሬበታለሁ ስጽፍ ሀሳቡን proposal ኡ ምናምን። ያም ብቻ አይደለም፣ እኔ እጄ ላይ ያሉ ሰዎች አሉ በጣም ማውቃቸው የተቸገሩ። So በቃ almost ሊሰረዝ ስምምነት ነገር ሊደርስ፣ እኔ መጀመሪያ አልቸኩልም፣ ሰዎች እስኪያወሩ ጠብቃለሁ እና በራሱ መንገድ መስመር ከያዘ ብዬ ባየው almost conclude አድርጎ ሊወጡ ምን ብሎ ይቅር አያስፈልግም የኔ ቤተሰብ ፕሮጀክት። ከዛ እንዴ የምራችሁን አልኳቸው። በጣም emotional ሆንኩኝ።
So የእነዚህን case study የግዴታ ቁጥር ነው እንደ የእነዚህን ሰዎች case study አቅርቤ እንዴት ነው እነዚህን ቤተሰቦች እንታደግ ማለት የሚቆመው? በጣም I was very much emotional, angry, at the same time very much emotional። ወዲያው ሀሳባቸው እዛው ተቀየረ። ወዲያው the next day ፕሮጀክቱ launched ሆነ። በ international level the best model ተብሎ the best story of the year ብሎ ጋዜጠኛው፣ የኢትዮጵያው ጋዜጠኛ ሮይተርስ ላይ recognize ሁላ ተደርገዋል። እንዲህ አይነት እንዴት indigenous ነገር መጣ የሚል ማለት ነው። So ያኔ ሊሞት የነበረ ፕሮጀክት በምን ዳነ? Then becoming emotional ማለት ነው and telling your story። ዝም ማለት አንዳንድ ጊዜ አይሰራም የሚለው ነው። ከዚህ ጋር አያይዜ ግን አንድ ያልሽው ነበር፣ የህግ ነገር ስሜት ይፈልጋል። በጣም የወደድኩት quotation ነው። ትልቅ እውነት ይዘህ ስትቅለሰለስ አይደል ያልሽው፣ ማንም አይሰማህም። እንዴት ነው ይሄ?
ዳኞች ቃል በቃል ይሉታል። ይሄ ምንድን ነው መሰለህ፣ እንደውም አንዴ አስረዳሁኝና እንደዚህ ሆኖ የተከበረው ፍርድ ቤት እንዲሆነው እንዲሆነው አስረዳሁ። ከዛ ቀጠልኩና ትንሽ የገባቸው አልመሰለኝ በምፈልገው መጠን። ከዛ ደገምኩት፣ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ገብቶናል ገብቶናል ምናምን አሉ። ግን እኔ የምፈልገውን point አልያዙትም ነበር። መጨረሻ በሶስተኛው ደግሞ ወይዘሮ አዲስ ለእርስዎ ነው የምወስን ካላልኩ አያቆሙም አለኝ። እና በጣም ብዙ ጊዜ በጣም ትልቅ እውነት ይዘው the way express የምታደርግበት ቦታው የሚመጥን መሆን አለበት። እና በጣም ብዙ ጠበቃ እንዲህ ሆኖ እንትን ሆኖ ማለት ሰውየው እኮ አፍ እንድትሆነው ነው ማለት ከህግ ጋር አስደግፈህ properly እንደዚህ ነው እንደዚህ ነው ብለህ እንትኑን ጠብቆ እንድታስረዳለት ምናምን ነው። በጣም ትልልቅ fact ይዘው በቃ ማስረዳት ስላልቻለ ብቻ ምናምን በቃ የተሸበበ ብዙ ሰው ነው ያለው። ማለት ቦታውን የሚመጥንና ወይም ደግሞ ሰዎች በትክክል ሊሰሙ በሚችሉበት መንገድ መግለጽ ያስፈልጋል። ያንን እንትን ማለት ነው። እውነት ስለያዝክ ምናምን አይደለም። እውነቱን በአግባቡ clearly ማሳየት አልቻለም። ካላሳያቸው ካልገባቸው ሰዎች ናቸው ያልሆነ ውሳኔ የሚሰጡት ሰው ማለት። እና አንዳንዴ በቃ የሆነ ቁጭ ብዬ እንዲህ እንዲህ ሁሉ ይገፋኛል። በቃ እውነታው እዛ ማስረዳት ያለበትን point ማንሳት ሲያቅታቸው ማለት ነው። እና ትንሽ ቤቱን የሚመጥን ወይ ደግሞ የችሎቱ የሚመጥን የባልና ሚስት ሊሆን ይችላል፣ የውል ክርክር ሊሆን ይችላል። Anything ለቦታው በሚመጥን level የድምፅ መጠንህ ራሱ በቃ እንትን ሆኖ ምናምን ምናምን አይሰማም ድምፆት ምናምን እየተባለ ሳይሆን እንትን አይሆንም። ብዙ emotionally እንትን መሆን balance ማድረግ ይጠይቃል።
So አንዱ በጣም interesting ነው። አንዱ successful ከሚኮንባቸው ምክንያቶች አንዱ ሰዎችን influence ማድረጋቸው። ሰዎችን influence የምታደርግበት መንገድ ደግሞ fact ብቻ አይደለም። Fact የሆነ ያህል አቅልል ያናግራል። Fact ን ግን ከ emotion ጋር ቀላቅለህ፣ logic ን ከ emotion ጋር ቀላቅለህ ያቀረብክለት ማንም አይችልህ። ለምን? ሰዎችን ልባቸውንም mind ኣቸውንም ነው የምታናግረው። የሁለቱ combination is very powerful። አሁን communication ላይ ሳይንስም ላይ መጥተዋል። Any communication ላይ pathos፣ ethos፣ logos ይሉታል። አንድ ንግግር ተጽዕኖ እንዲያደርግ ከፈለክ አንደኛ ተናጋሪው ሰው ለዛ የሚመጥን ሰው መሆኑ ይታያል። Like credential አለው ወይ ነው። ሁለተኛ logic ን ያቀርባል፣ evidence ን፣ ማስረጃን፣ fact ን ነው። ሶስተኛውና በጣም important የሆነው ግን emotionally appealing ነው ወይ ይህ የሚያቀርበው ነገር emotion። እነዚህ ሶስቱ የተቀላቀሉለት ሰው anything ቢወጣ ያንን ነገር አሳምኖ የመውረድ እድል አለው። So እንዳለችው ይሄም this is part of emotion፣ የ emotion ጥቅም ነው እና ራስን ለመምራት፣ ሰውን ለማሳመን፣ relationship ን በጣም influence ማድረግ የምንፈልግ ከሆነ አንዱ ከ value ጋር አገናኝተን emotion ኣችንን ማልቀስ ምናምን ማለት አይደለም። በቃ ለሰው ልጅ ልብ ማናገር በሚችል ቋንቋ story make አድርጎ case ኡን የማቅረብ አቅም ያስፈልጋል። አንድ በጣም interesting ነገር አንስታለች። ሰው ገድሎ ቢመጣ እንደናንተ እኔ ብዙ አልደነግጥም ብላለች። ሰው ገድሎ ከተመጣ እንዴት ነው የማያስደነግጠው? ሰው ገድሎ የመጣ ሰው ማለት ጭካኔን ተለማምጃለሁ ነው ወይስ እንዴት ነው?
አይ እኔ ሞትማ ሶስኛለሁ። ሞት ሴት ላይ ለዛው ማለት ነው። በጣም ማለት ግን ያን ተለማምጄዋል የምትለምደው ነገር አይደለም። የራሱ የተለያየ አይነት type ምናምን ስላለው ይሄ አሁን አንዳንዶቹ እንደውም አሁን ይቺ ሞት የተወሰነባት ሴትዮ ቅጣቱን እድሜ ልክ ሆኖ እየቀጠለች ነው ያለችው። ግን ይቺ ሴትዮ ሞት መፈጸም ነበረበት ራሱ። Sometimes የወንጀል አፈጻጸሙ አስተማሪ አይሆንም። ባሏን ነው በሽጉጥ ገደለችው። ከዛ ምን ታርገው አቃጠለችው እና እየቆራረጠች ምናምን ልጆቿ ነበሩ ምስክሮች by the way አራት።
እናንተ ደነገጣችሁ።
እንትኑ እና አንዳንድ ጊዜ መቀጣት ማለት በመጠኑ መሆን አለበት። Justice ትክክል የሚሆነው አሁን ይችን ሴትዮ በተገቢው መንገድ ከሆነ በዛው መጠን መቅጣት፣ ካልሆነ ደግሞ minimum መገደል ነበረባት። By the way የሮዝ መጽሔት ላይ ምናምን በጣም famous case ሁላ የነበረ ነው እና የአራት ልጆቿን አባት ምናምን finally እንደውም አንዳንድ ጊዜ ሰዎች በቃ የሆነ ምን እንደነበረ ሀሳባቸው ልክ ፖሊሶቹ በጥንቃቄ ሰውየው ራሱ ላይ እርምጃ ሊወስድ ይችላል፣ ሌሎች ሰዎች ላይ ምናምን እና ቆሞ ነው የሚነበበው ችሎቱ። ልክ ሲቆሙ ሞት መሆኑን ታውቃለህ። ከዛ ቆመን እየተነበበ ተጨረሰና ምን አለች? የተከበረው ፍርድ ቤት እንትን ለቡ እኮ ቤት አለኝ አለች እና ደነገጠ። የመሀል ላይ የሆነ ውሳኔው ገብቶታል ለምናምን አላት። ከዛ ሞት ሞት በቃ ሞት እኮ ነው የተወሰነብሽ በቃ ማለት ቃል አጣ በቃ የሚገልጽበት ማለት ነው። እና አንዳንድ ጊዜ እቺ ሴትዮ ነዋይ ነበር በቃ ወይም ደግሞ የገንዘብ ፍቅር ነበር እንደዛ የሚያደርጋት የነበረው ማለት ነው። እና አንዳንድ ጊዜ አሁን የሆነ ሁለት ህፃናት ገድላ እንዲሆነች ሞት ተወሰነባት እንትን አይሆንም። ሞትም ሆኖ fair የሚሆን ማለት በደንብ justice የተገኘበትና ያልተገኘበት። አሁን እነዚህን ሰዎች properly ካልቀጣቸው በስተቀር ህግ by the way ምንድነው መሰለህ፣ አንደኛው point ሌላውን ማህበረሰብ ማስተማር ነው። ሁለተኛው ይሄኛውን ጥፋት ያጠፋውን ሰው መቅጣት ነው እና አስተማሪ አይሆንም properly በዛ level እንትን ካልተደረገ። የሆነ ሰው አንድ አይኑ ጠፍቶ ከመጣ ያኛው እስኪመጣ እንጠብቃለን። So ይሄኛው ደግሞ ወይ ሁለት አይኑ ጠፍቶ ይሆናል። So እንትኑን በጣም emotional ሆነ እንትን manage አታደርገው ምን ለማለት ነው እንጂ አያስደነግጠንም ምናምን ማለት እንደ ሰው የሆነ ነገር ሲሆን እንትን ታደርጋለህ።
ስለዚህ decision making ላይ አንዱ እየጨረስኩ ነው። Emotional intelligence በጣም ጠቃሚ ነው። ምክንያቱም emotion ኣችን trigger የሚያደርግ ነገር ለምሳሌ ሰው ገድሎ የመጣ ሰው or some እኛም ጋር እኮ ይመጣል። ባልና ሚስት ተጣልቶ የሆነ ነገር ሆኖ ስራ ላይ የሆነ ሰው ተጣልቶ ምናምን ይመጣል አይደል? ሲመጣ ለምሳሌ emotional ሆኖ ሊመጣ ይችላል፣ ወይ እንዲህ ተበደልኩ ሊል ይችላል። ስለዚህ ወዲያው ምን ልናደርግ ነው? በዛ ስሜት መሰረት ላይ ሆነን decision make ልናደርግ ነው። But we don't have the full picture, the other side of the story የሌላውን አላየንም። ፍትህ አሰፈንን እንላለን በዛ ሰዓት። በቃ ስሜታችን አዛኝ ስለሆነን immediately በስሜት መሰረት አድርገን ወሰንን ማለት ነው። ስለዚህ በተለይ የድርጅት መሪዎች ምናምን ለሆናችሁ ሰዎች decision making ላይ ስሜታችን ባልተሟላ መረጃ ኢፍትሐዊ እንዳያደርገን፣ ፍትሐዊ ሰዎች ሆነን ግን ኢፍትሐዊ። ስለዚህ አሁን የግድ እሷ ሲመጣ በደንብ ሰምታ ሁለት አይን የተጠፋ አያችሁ you see። ስለዚህ ረጋ የማለት፣ ስሜትን ያዝ የማድረግ፣ ከዛ beyond መሄድ is part of emotional intelligence። የመጨረሻ ጥያቄ ጠይቂያ ትጨርሳለህ፣ ወደ እናንተ ይመጣል። አዲስ ጠበቃ፣ ባለሙያ ጠበቃ normal ጠበቃ፣ በቃ ጎበዝ ጠበቃ ብትሆንና አሁን ደግሞ justice ን value አድርጎ የሚሄድ ጠበቃ ነሽ አሁን አይደለ? ምን ይሆን ነበር ልዩነቱ? Justice ምናምን የሚባለው ነገር ባይኖርሽ እንደ ማንኛውም ሰው law ተምረሽ lawyer ሆነሽ ብትቀጥይ የሚኖርሽ life እና ከ value ሽ ጋር justice ጋር አገናኝተሽ ደግሞ አሁን የምትኖሪው life ምን አይነት difference? ጥያቄ ግልጽ ከሆነ ማለት ነው። ምክንያቱም ብዙ ባለሙያዎች አሉ አይደለ? እስከ PhD ድረስ የተማሩ።
ተስፋ የሌለው ጠበቃ ብላቸው እኔ አብዛኛው ማለት
ይሄ በጣም ከባድ ነው፣ ግን ቀጥይ።
እንትን አይደለም ማለት ለምሳሌ ጥብቅና አጋጣሚ ሆኖ የኔ የገንዘብ ማግኛዬ professionally ምናምን በጣም passionate መሆንበትም አንድ area ላይ ተገናኝቶልኛል። ግን በጣም ብዙ ብዙ ሰው justice ን serve ለማድረግ አይደለም እንትን ያው የግድ ምሳሌ ማንሳት ስላለብኝ የአንድ ምሳሌ ላንሳ። Sorry ጊዜያችሁን ወሰድኩኝ። ግን ሰሞኑን አንድ ክርክር ገጠመኝ። ትዳሩ 23 ዓመቱ ነው። ምናልባት ቲክቶክ ላይም ተለቋል አይታችሁት ከሆነና ስምንት ልጆች አሏቸው። ከዛ ሰውየው ሀብታም ነው እና 500 600 ሚሊዮን ያለው ብሎ የሆነ ፋብሪካ አለው ምናምን ምናምን እና ያኛው ጠበቃ ጊዜ ይሰጠን፣ እኔ የወንዱ አጋጣሚ የወንዱ ጠበቃ ነኝ፣ እሱ የሴቷ ነው እና በፍጹም የተከበረው ፍርድ ቤት ይሄ ትዳር ሊያቀጠቅጥ የሚችልበት አንድም ምክንያት ስለሌለ ማሰላሰያ ጊዜ የማይሰጥም ለሽምግልና የማይመራም።
እድል የለም፣
ይቺ ሴትዮ እኮ ትላንትና ውክልና ተሰጥቶት የመጣ የእሱ ትዳር መሰለው እንደ አያቀጠቅጥም ያቀጠቅጣል የሚል ምናምን በጣም ተናደ፣ በጣም emotional ሆንኩኝ። ይሄ የውል ክርክር አይደለም። Okay፣ ይሄ የባልና ሚስት ክርክር ሆኖ ከ normal ከወንጀል ወይ ከፍትሐ ብሔር ክርክር ተነጥሎ ነው መታየት ያለበት። ይሄ ማለት እንደ ሰው ማሰብ ይጠይቃል አይደል? ጥሩ ቤተሰብ ሲኖራል ጥሩ ማህበረሰብ የሚኖር የልጆቹ ስምንት ልጅ መበተን እዛ የእንጦሮጦስ ይግባ የሱ issue አይደለም። ይሄ ሰውዬ የሚከፈለውን ክፍያ እያሰበ ስለሆነ የሚከራከር ምናምን ፍርድ ቤቱ ሁሉ ወቅሰው አንተ ስላሰብክ እኮ እኛ አናፋታም ብላ በቃ በዚህ level ምናምን በጣም ነው emotional ሆኜ ሳወራ የነበረውና finally ዳኛው ምን አለችው? ይሄ እኮ ትዳር ነው እነሱ የኖሩበት፣ even መደበኛው ህግ እንኳን ሌላው ይሄ የሸሪያው ምናምን ተውና መደበኛው ህግ 3 ወር የማሰላሰያ ጊዜ ይሰጣል። ምክንያቱም normal ነው ይሄ ገጭ ገው ምናምን ምናምን normal ነው። ሰዎች ጊዜ ወስደው ማለት ተረጋግተው ለመለያየት አለብን የለብን የሚለውን እንዲወስኑ እድል እንዲሰጥ ነው ዋናው ዓላማው ማለት ነው። ህጉ ላይ የተቀመጠውን እኮ ነው የጠየቅኩት እኔ። በሽምግልና ተጀምሯል ይታይ፣ third party ይገፍቷታል ሴትየዋን ምናምን በፍጹም የሚያቀጠቅጥበት ምንም በቃ በጣም ተወራጨሁ። በጣም ነው የተናደድኩት። እና sometimes እንዲህ አይነት ኃላፊነት የማይሰማቸው አሁን ይሄ ሰውዬ በዲስፕሊን ነው መጠየቅ ያለበት። የስምንት ህፃናት ጉዳይ እንዴት አያሳስበው? ማህበረሰብ ጥሩ ቤተሰብ ሲኖር እንደ ማህበረሰብ የሚኖር ማህበረሰብ ሲኖር እኮ ነው ሀገር ጥሩ ሀገር የሚኖረው።
አዲስ እኔ እኮ አይደለሁም። አይ ሰው የተሳሳተ መረጃ እንዳይሰማ። አሁን ራሱ አለ።
አይ እንትን ማለት
በቃ justice መኖሩ
እንትን ነው፣ beyond that ነው። በቃ ፈልገህ ምናምን አይደለም። እኔ ሊከፍሉ ይችላሉ እኮ፣ ሳትከፍል እንትን ላታረግ ትችላለህ። ግን issue ን fairly ማየት
ስለዚህ ችግር የለም። ወደ እናንተ ጥያቄውን እንስጥ።